ሰው ታሪክ። ጥሩ ሰውን ተዋወቁት። በመልካምነቱ የተመሰገነ፣ ታላላቆችን የሚያከብር፣ ለልጆች ጊዜ ያለው፣ ቸርና ደግ ርኅሩህ ሰው ነው። መልካም ሰዎች መንግስተ ሰማያት ቢገቡ ቀድሞ አንደኛ የሚገባው እርሱ ነው። ጥሩ ሰው፣ የተወሰኑ ጥያቄዎች የምትጠይቅ ፈቃደኛ ነህ?
እሺ፣ ችግር የለውም።
እስቲ በአስርቱ ትእዛዛት ያንተን ጥሩነት እንመዝን። ጥሩ ሰው፣ ዋሽተህ ታውቃለህ?
አዎ፣ ግን ያልዋሸ ሰው የለም። ቢያንስ አንዴ እንኳን ሁሉ ሰው በእድሜ ዘመኑ ዋሽቷል።
እሺ ጥሩ ሰው፣ ሰርቀህ ታውቃለህ?
በሕፃንነቴ ስኳር ወስጄ ቅሜያለሁ፣ ግን ያ አይቆጠርም።
እሺ ጥሩ ሰው፣ አመንዝረህ ታውቃለህ?
ማ እኔ በሚስቴ ላይ ሌላ? በፍጹም አድርጌው አላውቅም። በፍጹም በፍጹም።
Hi ቆንጆ፣ እንዴት ነው?
ቀሽቷ ሰላም ነው? ኬክ ነገር እኮ ነሽ። አቤት ውበት፣ አቤት ገላ።
ቃሉ ሴትን ያየ የተመኛትም በልቡ ከእርሷ ጋር አመንዝሯል ይላል። ለማንኛውም እሺ ጥሩ ሰው፣ የእግዚአብሔርን ስም በከንቱ ጠርተህ ታውቃለህ?
ሰማ፣ እገሌ ተባረራሉ። ሚስቱም እኮ ጥላው ሄዳለች። አትለኝም? እግዚአብሔርን።
እግዚአብሔር ሕይወትን የምንበላውን የምንለብሰውን ሁሉ ሰጥቶ ስሙን መሐላ፣ ስድብ፣ የዘወትር ርካሽ ቃል ማድረጋችን ተገቢ ነው? እሺ ጥሩ ሰው፣ የመጨረሻ ጥያቄ፣ ሰው ገለህ ታውቃለህ?
እኔ የሰው ሕይወት ላጠፋና ዝንባቸውንም አላባርር። እግዚአብሔር በአምሳሉ የፈጠረውን እንዴት አድርጌ? በፍጹም በፍጹም።
የምትጠላው ይቅር ልትለው የማትፈልገው ሰው የለም?
የአንዳንዱ በደልማ በይቅርታ የማይታለፍ ነው። ያልተነካ ግልግል ያውቃል አሉ።
ቃሉ ግን ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ለማንኛውም
ታዲያ እንዲህ ከሆነ መንግስተ ሰማይ ማንም አይገባማ።
በመጠኑ ልክ ነህ። ማንም በእርሱ በራሱ ስራ የሚጸድቅ የለም። መጽሐፍ ሲናገር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል ይላል ሮሜ 3:23። ስለዚህ እግዚአብሔር ምን እንዳደረገ ታውቃለህ? አንድ ልጁን ኃጢአት ያላወቀውን ክርስቶስን ለእኛ ላከልን። እርሱ ኃጢአታችንን ወሰደ፣ ተገረፈ፣ ተሰቃየ፣ የኃጢአታችንን ዋጋ ከፈለ። እኛ ልንከፍለው የሚገባው እርሱ ከፈለ። በመስቀል ተሸክሞ ሁሉ ሰው እያየ በተራራ ላይ ስለኛ ሲል ተሰቀለ። እርግማናችንን ሊወስድ እርግማን ሆነለት። ነፍሱን ለአብ ሰጥቶ ሞተ፣ ተቀበረ። ሁሉ አበቃለት ሲል በመቃብር ፈንቅሎ በሶስተኛው ቀን ተነሳ። ሞትን ድል ነስቶ ከሙታን በኩር ሆኖ ተነሳ። ስለዚህ በእርሱ ብታምን፣ በልብህ አብ ከሙታን እንዳስነሳው ብታምን፣ በአፍህ ጌትነቱን ብትመሰክር ኢየሱስ ወደ አንተ ልብ ይገባል፣ የዘላለም ሕይወት ይሰጣል። ዓለምና ኃጢአትን ክደህ ወደ ሕይወት መንገድ ወደ መስቀል ብትመለስ ሕይወት ይሆንልሃል። ቃሉን ዘወትር በማንበብ በእርሱ ፍቅር ብትኖር፣ ደግሞ ላላመኑት ቃሉን ወንጌሉ ብትመሰክር እርሱ ተመልሶ በሚመጣበት ጊዜ በክብር ከእርሱ ጋር ትሆናለህ። እርሱም ያከብርሃል። አመሰግናለሁ።
የተነሳበትን የማያውቅ የሚደርስበትን አያውቅ የተወለድኩ ቀን ታሪኬ እንደተጀመረ እንኳ ባውቅ ከዚህ እውቀት ልኩ ያለፈ ሌላ እውቀት ተገልጦልኛል። የታሪኬ ጅምር መነሻው ከመስቀሉ ግርጌ ሆኖኛል። ያወኩት ቀን አምላኬ ጌታዬ ስቀበለው እንደ ግል አዳኜ ስመዘገብ በሕይወት መዝገብ።